ወደ አስመራ የተላከው የጌታቸው ረዳ መልእክት እያነጋገረ ነው። በስፋት እንመለስበታለን። የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ ቢሊየን ብሮችን ከዘረፋ አድነናል ብሏል። የርዕሰ መስተዳደሩን ሪፖርት እንመለከታለን። ዛሬ ሁለት ባለስልጣናት በጸጥታ ኃይሎች ቁጥጥር ስር ውለዋል። ከአነጋጋሪው ምርመራ በኋላ የተያዙትን አመራሮች ጉዳይ እንመለከታለን። ከሰሞኑ የፋኖ መሪዎች መከፋፈል ጀርባ ያለው ሚስጥር ምንድን ነው? ዘርዘር ያለ መረጃን ይዘናል። ሶማሊያና ግብጽ ከኢትዮጵያ ጀርባ ምን እየሰሩ ነው? ዛሬ ይፋ የሆነው መረጃ እናጋራችኋለን። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ከመሸ የተሰሙ ሀገረኛ ጉዳዮች የሚዳሰሱበት ዕለታዊ ዜናችንን እነሆ ጀምረናል። በመግቢያችን ላይ የሰማችኋቸውን አበይት ነጥቦች እንደሚከተለው በዝርዝር ታደምጣላችሁ። ወደ ቀዳሚው ጉዳያችን እናምራችሁ። የአማራ ፋኖ ሸዋ እዝ ዋና አዛዥ ኮሎኔል አሰግድ መኮንን ለመንግስት ጸጥታ ኃይሎች እጁን ሰጠ ተባለ። የአማራ ፋኖ ሸዋ እዝ ዋና አዛዥ ኮሎኔል አሰግድ መኮንን ለመንግስት ጸጥታ ኃይሎች እጁን እንደሰጠ የጸጥታና ደህንነት የጋራ ግብረ ኃይል አስታውቋል። መግለጫው አያይዞም ከጥቅምና ከገንዘብ ክፍፍል ጋር በተያያዘ በአብዛኛው በታጣቂ ቡድኑ አባላትና በቡድኑ አመራሮች መካከል በሚፈጠር አተካራና የእርስ በርስ መጠፋፋት የትግሉ ዓላማ ከመስመር ወጥቷል በሚል በራሳቸው በቡድኑ አባላትና አመራሮችም ጭምር እየታየና እየተገለጸ ነው ብሏል። በዛሬው ዕለትም በአማራ ክልል የአማራ ፋኖ ሸዋ እዝ ዋና አዛዥ ኮሎኔል አሰግድ መኮንን ለመንግስት ጸጥታ ኃይሎች እጁን መስጠቱን የጸጥታና ደህንነት የጋራ ግብረ ኃይል አስታውቋል። ወደ አስመራ የተላከው የጌታቸው ረዳ መልእክት እያነጋገረ ነው። ኤርትራዊው ብስክሌተኛ ቢንያም ግርማይ ከሰሞኑ በታዋቂ የዓለማችን የሳይክል ውድድር ቱር ደ ፍራንስ ሶስት ተከታታይ ውድድሮችን በማሸነፍ አስደናቂ ታሪክን አስመዝግቧል። Green Jersey፣ ቱር ደ ፍራንስ እና Stage 12 ከሰሞኑ ያሸነፋቸው ውድድሮች መካከልም ናቸው። ይህ ድል አትሌቱን በአፍሪካ ቀዳሚው ብስክሌተኛም ያደርገዋል። ለዚህም ነው የኤርትራው ቢንያም ድል የግሉ ወይንም የትንሿ ኤርትራ ብቻ ሳይሆን የአፍሪካም ጭምር ነው በሚል እየተገለጸ ያለው። የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ ይህንን ድል በማስመልከት ለአትሌቱ ያስተላለፉት የሙገሳ መልእክትም ነው መነጋገሪያ የሆነው። ጌታቸው ኤርትራውያን ቢንያም ግርማይን ከጥቂቶች መካከል የተገኘ ድንቅ ምሳሌ የሚሆን ወጣት ሲሉም አሞግሰውታል። በትዊተር ገጽ ላይ የተለጠፈው የጌታቸው ረዳ መልእክት ከኤርትራውያን ጉራማይሌ አቀባበልንም አግኝቷል። በአንድ በኩል ጌታቸው በፖለቲካ መስክ ባላንጣ ብንሆንም ቢንያምን ለማወደስ ያሳየው መነሳሳት ስለ ግብረ ገብነት እንድናመሰግን ያስገድደናል ያሏቸውም አሉ። በሌላ በኩል ደግሞ አትሌቱ ህወሓት ከሚያጣጥለውና ከሚወነጅለው ሳዋ ወታደራዊ ማሰልጠኛ ነው የወጣው ሲሉ ብሽሽቅ ውስጥ የገቡም አልጠፉም። ከዚህ ቀደም በመቀለና አስመራ መካከል ብዙ መሞጋገስ አይታይም። የኤርትራ ሹማምንት የትግራይ ተወላጆች የሆኑ አትሌቶች በዓለም የውድድር መድረኮች ላይ ሲደምቁ አንዳችም የአድናቆት ቃላት ወጥቶላቸው አያውቅም። ለዚህም ነው ለኤርትራ መንግስትም ሆነ ሻቢያ ቁጥር አንድ ባላንጣ ከሚባለው ህወሓት አመራር የሆኑት ጌታቸው ረዳ ለኤርትራው ብስክሌተኛ ያቀረቡት አድናቆት መነጋገሪያ የሆነው። ጌታቸው የሰበሩት የመኳረፍና የጠላትነት ድልድይ ከስፖርት ወደ ፖለቲካ ይሸጋገር ይሆን? የብዙዎች ተስፋ ነው። ዜናችን ቀጥሏል። የዋቸሞ ዩኒቨርሲቲ የስራ ኃላፊዎች በቁጥጥር ስር መዋላቸው ተሰምቷል። ኃላፊዎቹ በቁጥጥር ስር የዋሉት በሙስናና በሀብት ምዝመራ ተጠርጥረው ነው ተብሏል። በቁጥጥር ስር ከዋሉት መካከል የዩኒቨርሲቲው ፕሬዚዳንት ዶክተር ሀብታሙ አበበና ምክትል ፕሬዚዳንቱ ዶክተር ታምራት ታገሰ ይገኙበታል። ፕሬዚዳንቶቹ የታሰሩት ፋና ብሮድካስቲንግ ኮርፖሬት በዩኒቨርሲቲው የሀብት ምዝመራ ላይ ያተኮረ የምርመራ ዘጋቢ ፊልም ማቅረቡን ተከትሎ ነው ተብሏል። በጥይት ሩምታ ውስጥ ሆነው አገልግለዋል የተባሉ መምህራን ጉዳይ አሁንም እያነጋገረ ነው። የኢትዮጵያ መምህራን ማህበር በአማራ ክልል የሚገኙ መምህራን ከባድ የሚባል ፈተናን ለመጋፈጥ እየተገደዱ ናቸው ሲል ይፋ ማድረጉን ቲክቫህ ኢትዮጵያ ዘግቧል። ማህበሩ መምህራኑ በከፋ የጸጥታ ችግር ውስጥ ሆነው እየሰሩ ባለበት እንኳን ደሞዛቸው እየተቆረጠባቸው መሆኑን ገልጿል። የአማራ ክልል መምህራን የሚያስተምሩበት ትምህርት ቤት ግቢ ውስጥ ወታደርና ሌሎች ታጣቂዎች እየሰፈሩ በዚያ ችግር ውስጥ ሆነው እንኳን መስዋዕትነት ከፍለዋልም ነው ያለው። አማራ ክልል ከማንም ጋር የሚወዳደር አይደለም ያለው ማህበሩ ሚዲያዎች ግን ትኩረት እየሰጡት ባለመሆኑ ከአሁን ወዲያ ትኩረት እንዲሰጠውም ጥሪ አቅርቧል። በጣም ከአቅም በላይ በሆነባቸው አካባቢዎች ካልሆነ በስተቀር በጸጥታ ችግር ውስጥ የሚገኙ መምህራን ትምህርት እንዳይቋረጥ ጥረት ማድረጋቸውን አስረድቷል። ሱፐርቫይዘር በሌለበት፣ የትምህርት መዋቅር እዚህ ግባ በሚባል ደረጃ በማይንቀሳቀስበት ሁኔታ አማራ ክልል የሚገኙ መምህራን commitment ወስደው እየሰሩ ነው ሲል ማህበሩ አክሏል። የአማራ ክልል መምህራን ጥይት በላያቸው ላይ እያፋጨ፣ በላያቸው ላይ የጥይት አሩር እየተወረወረ ነው የሚያስተምሩት። ይህ በደንብ መታወቅ አለበት ነው ያለው። መምህራን በዚህ ጥረት ልክ እየሰሩ ደሞዛቸው እየተቆረጠ ነው ሲልም ለዘገባው ተናግሯል። በአንዳንድ ምክንያቶች 2 ወራት 3 ወራት ደሞዝ የተቆረጠባቸው አሉ ያለው ማህበሩ ግን ያ ደግሞ ውዝፍ ጭምር እየተከፈለ ነው ብሏል። የስድስተኛ፣ ስምንተኛና 12ኛ ክፍል መልቀቂያ ፈተና ያልወሰዱ ተማሪዎችም በቀጣይ የሚወስዱበት መንገድ እንዲመቻችም አሳስቧል። ዜናዎቻችን እንደቀጠሉ ናቸው። ጠቅላይ ሚኒስትር አብይ አህመድ ከፖለቲካ ፓርቲ ተወካዮች ጋር ተወያይተዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት በሚያዝያ ወር ከፖለቲካ ፓርቲ ተወካዮች ጋር በመገናኘት በሀገራዊ ጉዳዮች ላይ ውይይት አድርገን ነበር ብለዋል። በወቅቱም በየደረጃው ውይይቶች እንዲቀጥሉ አቅጣጫ ተቀምጦ እንደነበረም ጠቅሷል። ዛሬ የሚያዝያው ውይይታችን ቀጣይ የሆነና ሁሉን አቀፍ ጠቀሜታ ባላቸው ሀገራዊ ጉዳዮች መግባባትን መፍጠር የተመለከተ ውይይትም ያደረግንበት ነው ብለዋል። ወደ ሌላኛው ጉዳያችን እናምራ። የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ ቢሊየን ብሮችን ከዘረፋ አድነናል ብለዋል። የተመዘበረ 2.5 ቢሊየን ብር ለመንግስት ገቢ ተደርጓል ያሉት የኦሮሚያ ክልል ፕሬዚዳንት ሽመልስ አብዲሳ በበጀት ዓመቱ ሙስናን ለመከላከል በተሰራው ስራ ሲመዘበር የነበረ 5.6 ቢሊየን ብር መታገዱንና 2.5 ቢሊየን ብር የተመዘበረ ገንዘብ መልሶ ለመንግስት ገቢ እንዲሆን መደረጉን ፕሬዚዳንቱ አስታውቀዋል። አቶ ሽመልስ አብዲሳ ይህንን የተናገሩት እየተካሄደ በሚገኘው የጫፌ ኦሮሚያ ሰባተኛ መደበኛ ጉባኤ ላይ የክልሉን መንግስት የ2016 በጀት እቅድ አፈጻጸም ሪፖርት ባቀረቡበት ወቅት ነው። ፕሬዚዳንቱ ባቀረቡት ሪፖርት ሕግ ማስከበር አኳያ የክልሉና የፌዴራል መንግስታት የጸጥታ አካላት ከህዝቡ ጋር በመሆን ጠንካራ የህግ ማስከበር ስራ መስራታቸውን፣ በዚህም አመርቂ ውጤት መመዝገቡን ገልጸዋል። ሸኔና ጽንፈኛ አካላት ሲሉ የገለጿቸው አካላት ችግር ለመፍጠር ሲንቀሳቀሱ መቆየታቸውን ጠቅሰው በተወሰደ የተቀናጀ የህግ ማስከበር ስራ ውጤት መገኘቱን ገልጿል። አክለውም እጅ የሰጡና የተማረኩ የሸኔ አባላት በሶስት ዙር የተሃድሶ ስልጠና ወደ ህብረተሰቡ መቀላቀላቸውንም አንስተዋል። የግጭት ምዕራፍ ለመዝጋት የታጠቁ አካላት ወደ ሰላማዊ መንገድ እንዲመለሱ መጠየቃቸውን የዘገበውም የኢትዮጵያ ዜና አገልግሎት ነው። የኦሮሚያ መንግስት በሰላማዊ መንገድ የሚመለሱ ኃይሎችን አስፈላጊውን ርቀት በመሄድ ለመቀበል ዝግጁም ነኝ ብሏል። ከሰሞኑ የፋኖ መሪዎች መከፋፈል ጀርባ ያለው ሚስጥር ምንድን ነው? ከኢትዮጵያ መንግስት ወታደሮች ጋር እየተፋለሙ የሚገኙት የፋኖ ኃይሎች ለወራት ከዘለቀው የመሪ ምርጫ በኋላ ከባድ የሚባል ሽኩቻ ውስጥ ገብተዋል። በተናጠልም የመከፋፈል አደጋ ውስጥ ይገኛሉ። የፋኖ ታጣቂዎች ባለፈው አንድ ዓመት በተለያዩ የጦር ግንባሮች በመንግስት ኃይሎች ላይ ከፍተኛ ወታደራዊ ድል አስመዝግበው ነበር የሚለው የዋዜማ ዘገባ፣ የክልሉ ግጭት ያለፈው ዓመት ሰኔ ወር ላይ የፌዴራል መንግስትና በሰሜን ኢትዮጵያው ጦርነት የፌዴራል መንግስት ሲያግዝ የነበረው የአማራ ክልል ልዩ ኃይል እንደዚሁም ፋኖን የመሰለ የተደራጀ ፓራሚሊሻዎችን ትጥቅ ለማስፈታት ሲሞከር ነበር ግጭቱ የተቀሰቀሰው። በመጀመሪያዎቹ የውጊያ ቀናት ትላልቅ ከተሞችን እስከ መያዝ ደርሶ የነበሩት ፋኖች ከቅርብ ወራት ወዲህ ግን የኢትዮጵያ ብሔራዊ መከላከያ ሰራዊት ከፍተኛ ወታደራዊ ጫና ገጥሟቸዋል። ዋና ዋና ከተሞችን በመልቀቅ በትናንሽ ከተሞችና ገጠር አካባቢዎችም ተወስነዋል። እነዚህ ወታደራዊ መዳከሞች ቢታዩባቸውም ፋኖች ቢኖሩበት አሁንም የመንግስት ኃይሎች አድፍጠው በመምታት እንቅስቃሴያቸውን ማደናቀፍ ቀጥለዋል። እንደ ዋዜማ ዘገባ በዋነኝነት በዲያስፖራ የአማራ ተወላጆች የሚደገፉት የፋኖ ታጣቂዎች ቀስ በቀስ የሀብትና የኃይል ውድድር ውስጥ ገብተዋል ባይ ነች። የፋኖ ቡድኖች በአንድ የፖለቲካና ወታደራዊ አመራር ስር ለማዋሃድ የተደረገው ሙከራ በተደጋጋሚም ከሽፏል። በቅርቡ በተካሄደው የአዛዦች ምርጫ ግን የአዲስ አበባ ተወላጁ የቀድሞ ጋዜጠኛና የሰብአዊ መብት ተሟጋች እስክንድር ነጋ የፋኖ አንድነት እዝ መሪ ተደርጎም ተመርጧል። ሆኖም በርካታ የፋኖ ቡድናዎች የእስክንድርን መመረጥ አልተቀበሉትም። በቀደመው መንግስት ጊዜ ለበርካታ ዓመታት በእስር ያሳለፈው እስክንድር ባልደራስ የሚባል በኋላ አዲስ አበባን ያቀፈ ተቃዋሚ የፖለቲካ ድርጅት አቋቁሞ ወደ ፋኖ ትጥቅ መግባቱም ያነጋግራል። የእስክንድር ዋነኛ ተቃዋሚ በጎጃም አካባቢ የፋኖ ቡድን መሪ የሆነው ዘመነ ካሴ ነው። ዘመነ እንደሚታወቀው በኤርትራ ጎረቤት ሀገር የተመሰረተው የግንቦት ሰባት አማጺ ቡድን የቀድሞ አባል ነበር። አሁን የተፈጠረው የፋኖ ክፍፍልን በተመለከተ ከግል ጉዳዮች ባለፈ የቡድኖች ዋና አከራካሪ ጉዳይ የትጥቅ ትግሉ የወደፊት እጣ ፋንታ ነው። አንደኛው ቡድን መላ ሀገሪቱን ከብልጽግና ፓርቲ መንግስት ነፃ የማውጣት ዓላማ ያለው ሲሆን፣ ሌላኛው ደግሞ ትግሉን የአማራ ብሔር ተኮር ጥቃት መከላከል ኢላማው ያደረገ ነው። ይህ የፖለቲካ ልዩነት ግን የግለሰቦች የስልጣን ፍላጎትና የሀብት ፉክክርን አጋግሏል የሚሉ ወገኖች አሉ። ዘመነም ሆነ እስክንድር ከፍተኛ የድጋፍ መሰረት ያላቸው ሲሆን፣ እየተካሄደ ያለው አለመግባባት ወደ ከፋፋይ ባላንጣነትና የእርስ በርስ ግጭት ሊያመራ የሚችል ስጋት በብዙዎች ዘንድ አንግሷል። ከአማጺ ኃይሎች ጀርባ ያሉ ኃይሎች በየራሳቸው የሚዲያና የፕሮፓጋንዳ ቻናሎች እርስ በርስ መካሰስ፣ ምናልባትም የዲያስፖራው ገንዘብ ልገሳ መቀነስ ያመጣው አደጋ እንዳይሆን የሚሉ ወገኖች የሚገልጹ ሲሆን፣ ሌሎች ደግሞ በተለያዩ የአማራ ክልል አካባቢዎች የሚዋጉ የፋኖ ቡድኖች አንዱ የፋኖ ክፍል መመረጥ አሊያም ከሁለቱ ታጣቂ ቡድኖች መራቅ እጣ ፋንታቸው ሆኗል። ለዚህም ነው የፌዴራል መንግስት እነዚህን ክፍፍሎች ሊጠቀምበት ይችላል የሚሉ ትንተናዎች እየተሰጡ ያሉት። ይህ እየተፈጠረ ያለው ቁርሾ የመንግስት ኃይሎች ከስር መሰረቱና መደበኛ ባልሆነ መንገድ የተደራጁ የፋኖ አማጽያንን ለመምታት እድል ሊያገኝ እንደሚችል የዘገበችው ዋዜማ፣ ነገር ግን ይህም ቢሆን ከፖለቲካዊ መፍትሄ ውጪ ደህንነትና መረጋጋትን ሊያረጋግጥ አይችልም ባይ ነው። አደጋው ይበልጥ የተበታተነ ፋኖ የወንጀል አካላትን የመፍጠርና የዜጎችን ስቃይ የማባባስ አቅም አለውም ብላለች በዘገባዋ። አሁንም ቢሆን ከሁለቱ ተፎካካሪዎች አንዱ ሌላውን የፋኖ ቡድን ከኋላቸው በማሰባሰብ ሰፊ የሆነ አንድነት ያለው አመራር ሊፈጠርበት የሚችል እድል፣ ከዚያም ከመንግስት ጋር መደራደር ዋነኛው መፍትሄ ነው ተብሏል። እንደ ዋዜማ ዘገባ። የዕለቱ ዜናችን እንደቀጠለ ነው። ሶማሊያና ግብጽ ከኢትዮጵያ ጀርባ ምን እየሰሩ ነው? የሶማሊያ መንግስት ካቢኔ ከወራት በፊት ከግብጽ ጋር ተደርሷል የተባለውን ወታደራዊ ስምምነት ተግባራዊ እንዲሆን ተቀብሎ አጽድቋል። ዝርዝሩ ይፋ ያልተደረገው ይህ ወታደራዊ ስምምነት የሶማሊያ ካቢኔ አርብ ሐምሌ 12 2016 ባደረገው ስብሰባ ማጽደቁን የአገሪቱ ብሔራዊ ቴሌቪዥን ጣቢያ ዘግቧል። እንደ አውሮፓውያን አቆጣጠር በ2024 መጀመሪያ ላይ ኢትዮጵያ የባህር በር የሚያስገኝላትን ስምምነት ከሶማሊያ ተገንጥላ ነጻ ሀገርነቷን ካወጀች ሶማሌላንድ ጋር መፈራረሟን ተከትሎ የሶማሊያው ፕሬዚዳንት ወደ ካይሮ ባቀኑ ወቅት ግብጽና ሶማሊያ ወታደራዊ ስምምነት ሊፈራረሙ ይችላሉ ተብሎ ነበር። ይሁን እንጂ ይህ ወታደራዊ ስምምነት ስለመፈራረሙ በይፋ የተባለ ነገር ሳይኖር ቆይቶ ባሳለፍነው አርብ የሶማሊያው ጠቅላይ ሚኒስትር ሐምዛ አብዲ ባሪ በመሩት የሚኒስተሮች ምክር ቤት ስብሰባ መጽደቁ ተገልጿል። ይህ በሶማሊያ ካቢኔ ተግባራዊ እንዲሆን የጸደቀው ወታደራዊ ስምምነት ይዘት ዝርዝር ግን እስካሁን በየትኛውም ወገን ይፋ አልተደረገም። ኢትዮጵያና ሶማሌላንድ ብዙ ያወዛገበው የባህር በር ስምምነት የመግባቢያ ሰነድ በተፈራረሙ በቀናት ልዩነት የሶማሊያው ፕሬዚዳንት ሐሰን ሼህ ሞሐመድ ከግብጽ አቻቸው አብዱል ፈታህ አልሲሲ ጋር በስልክ ተነጋግረው ነበር። በወቅቱ የግብጽ ፕሬዚዳንት ቃል አቀባይ አህመድ ፋሚ ሁለቱ መሪዎች በስልክ በነበራቸው ውይይት ላይ አልሲሲ ግብጽ ከሶማሊያ ጎን ለመቆም ያላትን ጠንካራ አቋም ገልጸዋል ብለውም ነበር። በስልክ ንግግር ብቻ ያልተገደቡት የሶማሊያው ፕሬዚዳንት ከግብጽ አቻቸው የቀረበላቸውን ጥሪ ተከትሎ መከላከያ ሚኒስተራቸውን አስከትለው ባለፈው ጥር ወር ወደ ካይሮም አቅንተው ነበር። በጉብኝቱ ወቅትም ግብጽና ሶማሊያ ያላቸውን የሁለትዮሽ ግንኙነት ለማጠናከር በቀጠናዊ ጉዳዮች ላይ አብሮ ለመስራት መወያየታቸው የተነገረ ሲሆን፣ ሀገሪቱ ወታደራዊ ስምምነትን የሚጨምር በተለያዩ ጉዳዮች ላይ ትብብር ለማድረግ ስምምነት ይፈራረማሉም ተብሎ ነበር። ይህ ስምምነት ግብጽና ሶማሊያ በወታደራዊ መስክ ትብብር እንዲያደርጉ ከማስቻሉ በተጨማሪ የሶማሊያ መከላከያና የደህንነት አቅምን ለማሻሻል የሚያስችሉ ተጨማሪ ድጋፎችን፣ ስልጠናዎችን እንዲሁም የመረጃ ልውውጥ እንደሚኖር ተዘግቧል። ግንባታው ሊጠናቀቅ በተቃረበው የታላቁ ህዳሴ ግድብ ምክንያት ከኢትዮጵያ ጋር ለዓመታት በዘለቀ ውዝግብ ውስጥ የሚገኙ ሲሆን፣ ከሶማሊያ ጋር የተፈረመው ወታደራዊ ስምምነት ግብጽ በኢትዮጵያ ላይ ጫና ለመፍጠር የምትሞክርበት እንደሆነ ይታመናል። ይህ የሶማሊያና የግብጽ ወታደራዊ ስምምነት ተግባራዊ እንዲሆን የሶማሊያ ካቢኔ ማሳለፉ ኢትዮጵያና ሶማሌላንድ የተፈራረሙት የመግባቢያ ሰነድ ወደ ተግባር ለመለወጥ ገፊ ምክንያት ሊሆን ይችላል እየተባለ ነው።
በመጨረሻም ወደ ውጭ ጉዳይ እናምራችሁ። ትራምፕ ራሳቸውን ከመጪው ህዳር ምርጫ ካገለሉት ከዲሞክራቱ ፕሬዚዳንት ጆ ባይደን ይልቅ ካሜላ ሃሪስን ለማሸነፍ ቀላል ይሆናል ብለው እንደሚያስቡ ተናግረዋል። በትናንትናው ዕለት ከምርጫ መውጣታቸውን ያስታወቁት ባይደን ካሜላ ሃሪስ የዲሞክራት ፕሬዚዳንታዊ እጩ እንዲሆኑ ሙሉ ድጋፋቸውን ሰጥተዋል። ከጆ ባይደን ይልቅ ሃሪስን ማሸነፍ ቀላል ነው ሲሉም አወዛጋቢው እጩና የቀድሞ ፕሬዚዳንት ትራምፕ ገልጿል። ትራምፕና የምርጫ ቅስቀሳ ቡድናቸው ባይደን ፕሬዚዳንት ሆነው መቀጠል አይችሉም የሚሉ ትችቶችን በማህበራዊ ሚዲያዎችም አስተጋብተዋል። ባይደን የድጋሚ ምርጫ ቅስቀሳቸውን ለማቆም የተገደዱት ዲሞክራቶች በባይደን የአእምሮ ጤና እንዲሁም ትራምፕን በማሸነፍ ችሎታቸው ላይ እምነት በማጣታቸው ነው። ባይደን ሃሪስ የፓርቲው እጩ እንዲሆኑ ድጋፋቸውንም ችረዋል። የባይደን መልሶ መመረጥ ጥያቄ ውስጥ የገባው ፕሬዚዳንቱ ከትራምፕ ጋር ባለፈው ወር ባደረጉት ክርክር ደካማ የሚባል አፈጻጸምን ካሳዩም በኋላ ነው። ትራምፕ ባይደን እንደማይወዳደሩ ካሳወቁ በኋላ ትሩዝ በተባለው የራሳቸው ማህበራዊ ሚዲያ ላይ ባይደን ለፕሬዚዳንትነት ለመወዳደር ብቁ አይደሉም ብለዋል። የተወካዮች ምክር ቤት አፈ ጉባኤ ማይክ ጆንሰንን ጨምሮ ሌሎች ከፍተኛ የሪፐብሊካን ሹሞች በባይደን ለፕሬዚዳንትነት ብቁ አለመሆን ሲነጋገሩም ነበር። ትራምፕና ባይደን ብዙ ተቀራራቢ የሆነ የህዝብ ድጋፍ የነበራቸው ቢሆንም ከክርክሩ በኋላ ግን ትራምፕ በጠባብ ድምፅ እየመሩ ናቸው። የትራምፕ የምርጫ ቅስቀሳ አማካሪዎች እንደተናገሩት ለካሜላ ሃሪስ አይጨነቁም። ምክንያቱም ካሜላ ሃሪስ ባይደን በተለይም በስደተኞች ጉዳይና በኑሮ ውድነት ጉዳይ ካሳዩት አፈጻጸም ጋር በማያያዝ ስለሚተቿቸው ነው። ትራምፕ በፔንሲልቫኒያ የምርጫ ቅስቀሳ እያደረጉ በነበረበት ወቅት የተደረገባቸው የግድያ ሙከራ የምርጫውን ሂደት የበለጠ አነጋጋሪ አድርጎት እንደነበረም አይዘነጋም። የዕለቱ ዜናችንን አበቃን። በያላችሁበት ሰናይ ጊዜ ተመኘን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።